የማንበብ ባህል ያዳበረ ማህበረሰብ ነገሮችን በሰከነ አኳኋን በመረዳት ምክንያታዊነት እንዲላበስ ያግዘዋል ሲሉ የዘርፉ ምሁራን ያስረዳሉ። ይህን ታሳቢ በማድረግም በመሀል 4 ኪሎ ላይ የተገነባው የአብርሆት ቤተ መጻሕፍትም ከጊዜ ወደ ጊዜ በማህበረሰቡ ዘንድ እየቀነሰ የመጣውን የማንበብ ባህል እንዲጎለብት ተጨማሪ የራሱን አቅም ይዞ መምጣቱም ይነገራል። ግዙፉን ቤተ መጻሕፍት ለነዋሪው የተሟላ አገልግሎት መስጠት እንዲቻል የመጽሐፍ ድጋፎችም እየተደረጉለት ይገኛል። የመጻሕፍት አሰባሰቡን በዋናነት በማስተባበር ላይ ከሚገኙ ተቋማት አንዱ የሆነው የአዲስ አበባ ከተማ ኮሚኒኬሽን ቢሮም ከስሩ ከሚገኙ ከማዕከል እስከ ወረዳ ባለው ደረጃ ከሚሰሩ ሰራተኞቹ ያሰባሰባቸውን ከ1900 በላይ መጻሕፍትን ለቤተ መጻሕፍቱ አበርክቷል። የአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ለአብርሆት ቤተ መጻሕፍት እያደረግነው ያለው የመጻሕፍት ድጋፍ ከቤተ መጻሕፍት ቤቱ የስያሜ ጽንሰ ሀሳብ መነሻ በማድረግ መጻሕፍትን የሚያነብ ማህበረሰብ ሀገርን የማሻገር ኃይል የተላበሰ ነው ሲሉ ገልጸዋል።
እኛም ዛሬ መጽሐፍትን ስናበረክት በውስጣችን ያለው ሀሳብና አመለካከት ልክ ከቤተ መጻሕፍቱ ስያሜ ጋር ይገናኛል ማለት ነው። ከ ignorance እንድንፋታ እንደ ግለሰብም እንደ ሀገርም እንደ ማህበረሰብም እንዲሆንና የሰው ልጅ በምክንያት ኃይል ይለወጣል ብለው ነበር እነሱ የሚያምኑት። እኛም መጽሐፍትን ስናበረክት ዛሬ የሰው ልጅ በምክንያት ኃይል ይለወጣል ብለን ነው የምናምነው። በመጽሐፍት ኃይል ይለወጣል ብለን ነው የምናምነው። መጽሐፍትን የሚያነብ ትውልድ፣ መጽሐፍትን የሚያነብ ግለሰብ፣ ማህበረሰብም ሆነ ሀገር የመሻገርም የማሻገርም አቅም አለው ብለን ነው የምናምነው። ምክንያቱም መጽሐፍትን የሚያነብ ሰው ይሻገራል። ምክንያቱም መጽሐፍ ስለሚያሻግሩ ማለት ነው። ያ ያነበበው አካልም ደግሞ አሻጋሪ ይሆናል ብለን ስለምናምን ነው መጽሐፍትን በማሰባሰብ ላይ እንግዲህ ትልቅ ርብርብ ያደረግነው።
ለቤተ መጻሕፍት ቤቱ የተደረገው ድጋፍም ከተለያዩ ዘውጎች የተዋቀሩ መጽሐፍትን ማበርከታቸውንም ገልጸዋል።
የምናስረክበው 1900 መጽሐፎች ናቸው። እነዚህ መጽሐፍት በአይነታቸው ልዩ ልዩ ናቸው። በቋንቋ የተዘጋጁበትም ልዩ ልዩ ነው። የልቦለድ መጽሐፍት ይገኙበታል። የሕግ መጽሐፍት ይገኙበታል። የታሪክ መጽሐፍት ይገኙበታል። የኮሚኒኬሽን መጽሐፍት ይገኙበታል። በሀገራችን ጸሐፍት እንዲሁም ደግሞ በውጭ ሀገር ጸሐፊያን የተጻፉ በርካታ ቁም ነገሮችን ልንገነዘብበትና ሊያስገነዝበን የሚችሉ መጽሐፍቶችን ነው የሰበሰብነው። መጽሐፎቹን የሰበሰብናቸው በመዋቅራችን ነው። እንግዲህ አዲስ አበባ ኮሚኒኬሽን ቢሮ እንደ ቢሮ ከቢሮ ሰራተኞቹ ጨምሮ እንዲሁም ደግሞ እስከ ክፍለ ከተማ ድረስ ያሉት 11 ክፍለ ከተሞች አሉን። 11 ክፍለ ከተማም የራሱ ኮሚኒኬሽን ባለሙያዎች office አለው። So ከነሱም በአዲስ አበባ ከተማችን ላይ 121 ወረዳዎች አሉ። So እስከ ወረዳ ድረስ የተሰበሰበ ነው ማለት ነው።
የአዲስ አበባ ከተማ ኮሚኒኬሽን ቢሮ ያበረከታቸውን መጽሐፍት የተረከቡት ከጠቅላይ ሚኒስትር ጽሕፈት ቤት የተወከሉት ዶክተር ታምራት ኃይሌ የእውቀት መገንቢያ ቤቱን ለማጠናከር በቀጣይም ድጋፎቹ ተጠናክረው እንዲቀጥሉ ጥሪ አቅርበዋል።
የመጀመሪያ ዙር ነው ሲሉ ሁለተኛ ዙር አለ ማለት ነው። ለዛ ደግሞ ቃል ገብተዋል ማለት ነው። ግን ያው እንጠብቃለን ለሁለተኛ ዙር። ይሄ የአንድ ወር ንቅናቄ ቢያልቅም በቀጣይነት ያንን እንደሚያሰባስብ ተስፋ እናደርጋለን። ለዛሬው ለተደረገው አበርክቶትና ሲያደርግ ለቆየውም ስራ በመጽሐፍት አሰባሳቢው ኮሚቴው ስም በጣም አመሰግናለሁ።